ጳጉሜ 3 ይህች ዕለት የሰዎች ሁሉ ጸሎት የሚያርግባት፣ አራተኛው መጋቢ ኮከብ የሚያልፍባት፣ ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥባት ዕለት ስለሆነች ሰማይ የሚከፈትባት ቀን ትባላለች። አሁን በሰማይ መዘጋት መከፈት ኖሮበት አይደለም። የሰው ልጆችን ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ። እመቤታችን ድንግል ማርያም ለአጼ ናኦድ እንደነገረቻቸው በዚህች ዕለት ሁሉም ቅዱሳን ስለሚታሰቡ የእግዚአብሔር የምሕረት መዝገቡ ስለሚከፈት ዕለቷን ክብርት ያሰኛታል። በቅዱስ ሩፋኤል አበጋዝነት በዚህች ዕለት ለዓመት የሚበቃ ምሕረት ይገኛል። ስለዚህ አባቶቻችን በዚች ሌሊት 365 አቡነ ዘበሰማያትን ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ ትልቅ ትኩረትም ይሰጣታል። ቅዱስ ሩፋኤል። ቅዱስ ሩፋኤል ቁጥሩ ከሰባቱ ሊቃነ መላእክት ሲሆን ሩፋ ማለት ሐኪም፣ ኤል ማለት እግዚአብሔር ማለት ሲሆን ሩፋኤል ማለት እግዚአብሔር ሐኪሜ ነው ማለት ነው። ሄኖክም በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይለዋል በመጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ። ይህ መልአክ በራማ በሰማይ ያሉ ነገደ መናብርትን የሚመራቸው ነው። ነገደ መናብርት ያላቸው ቅዱስ ሩፋኤል የሚመራቸው በራማ ሰማይ የሚኖሩ ነገደ መላእክት ናቸው። ቅዱስ ኤጲፋኔዎስም በስነ ፍጥረት መጽሐፉ ላይ በራማ ሰማይ የሚገኘውን ሁለተኛውን 10ሩን ነገድ መናብርት ሲላቸው አለቃቸው ቅዱስ ሩፋኤል ነው። እነዚህም ረቂቅ የሆነ የመብረቅ ጋሻ፣ የእሳት ጦር ይዘው ከነፋስ ይልቅ የፈጠኑ ሲሆኑ በራማ በሁለተኛው ክፍል ላይ አስፍሯቸዋል። ቅዱስ ሩፋኤል ከሚመራው ከዚህ ነገድ 24ቱ ካህናተ ሰማይ ወጥተዋል። አባ ጊዮርጊስም በሰዓታቱ ላይ ጽርሐ አርያም አዳራሹ የትጉሃን መኖሪያ ቦታው የሚሆን እግዚአብሔር ቅዱስ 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 ተብሎ በአንድነት በሶስትነት ይመሰገናል። ካህናተ ሰማይ በዙሪያው ይቆማሉ። በዙፋኑ ፊት እየሰገዱ አክሊሎቻቸውን ያወርዳሉ። እሳትነቱ ወይም ባህሪው በሚበርቅ ወገግ በሚል ጊዜ እንዳይመታቸው ይንቀጠቀጣሉ ይላል። ሊቁ እንደጠቀሰው በዕለተ እሁድ ስሉስ ቅዱስ ሰባቱን ሰማያት ፈጥረዋል። ከዚያም ልዑል እግዚአብሔር በዕለተ እሁድ ሰባቱን ሰማያት ከፈጠረ በኋላ ሊቁ በአክሲማሮስ እንደገለጸው ከቅዱሳን መላእክት መካከል ሊቃናትን መርጦ በመንበረ ስብሃት በመጋረጃዋ ውስጥ ዙሪያዋን ክንፍ ለክንፍ ገጥሞ አቁሟቸዋል። ቁጥራቸው 24 ማድረጉን በ24ቱ ጊዜያት ጸልየው ሌላውንም ራሳቸውንም ጠብቀው ዋጋቸውን ተቀብለው የሚኖሩ በመሆናቸው ሲሆን እነዚህንም መላእክት ካህናተ ሰማይ ሲላቸው የእሳት የወርቅ ጽና ሲያስይዛቸው የብርሃን አክሊል ጳዚዮን የሚባል የብርሃን ዘውድ ደፍቶላቸዋል። የብርሃን ዘንግ ማህተሙ መስቀል የሆነ ሲያስይዛቸው የብርሃን ካባ ላንቃ ህብሩ መብረቅ የመሰለም አልብሷቸዋል። እነዚህ ሰማያውያን ካህናት በአንድ ላይ ባጠኑ ጊዜ ዛሬ በክረምት ጊዜ ጉም ተራራውን እንደሚሸፍነው ከማዕጠንታቸው የሚወጣው ጢስ መልኩ መብረቅ፣ ድምፁ ነጎድጓድ፣ መዓዛው መልካም የሆነና ጽርሐ አርያም መንበረ መንግስት የተባሉትን የብርሃን ሰማያትን የሚሸፍንና የሚጋርድ ከጢሱ ጋር የቅዱሳን ጸሎት አብሮ ወደ እግዚአብሔር ፊት ይወጣል። ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ እንዳለ ዮሐንስ በራእዩ። ቅዱስ ኤጲፋንዮስ በአክሲማሮስ ላይ እንደዘገበው ኪሩቤል በቀኝ ሱራፌል በግራ ከፍ ብለው ካህናተ ሰማይ ክንፍ ለክንፍ ገጥመው በስተኋላቸው ሲታዩ በሰማይ ውዳድ ዙሪያ እልፍ አላፋት መብረቅ፣ ነጎድጓድ፣ ሰረገላ እንደ መስታወት ብሩህ የሆነ ሲኖርበት እነዚህ ቅዱሳን መላእክትም ሳያቋርጡ ቅዱስ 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 እግዚአብሔር እያሉ ፈጣሪያቸውን በአንድነቱ በሶስትነቱ ያመሰግኑታል። ሊቁ ቅዱስ ባስልዮስም ስለ እነዚህ ቅዱሳን መላእክት ሲገልጽ በፊቱ የሚቆሙ የመላእክት ሰራዊትም ሁሉ ጩኸው ያመሰግኑታል። የመላእክት አለቆችም ለማይታይ ለባለዚህ ስም ዘንበል ብለው ይሰግዳሉ። እግዚአብሔርን የሚያመሰግኑና የሚዘምሩ ዙፋኑን የሚሸከሙ አርባዕቱ እንስሳ ጩኸው ያመሰግኑታል። ዕጣንን የተመሉ የወርቅ ማዕጠንት በእጆቻቸው ያለ 24ቱ ካህናተ ሰማይ፣ ይኸውም የቅዱሳን ጸሎት ነው፣ እስከ ዘላለሙ ሕያው በሆነው ፊት የሚቀበለው መስዋዕት አድርገው ወደ ላይ ያሳርጋሉ በማለት የቅዱሳንን ጸሎት ቅድመ እግዚአብሔር በማዕጠንታቸው ለማሳረግ የተመረጡት መላእክት 24ቱ ካህናተ ሰማይ መሆናቸውን አስተምሯል።